ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መረጃና መዝናኛችንን ነው። አሁን ደግሞ አንድ አፍታ ሰዓታችን ላይ እንገኛለን። ፕሮግራማችንን እየተከታተላችሁ ስለሆነ በድጋሚ እጅግ አድርገን እናመሰግናለን። ዛሬ በአንድ አፍታችን የምናስቃኛችሁ ከተማችን ላይ በልዩ ሁኔታ በርካቶችን ከእውቀት ጋር እያገናኘ ስለሚገኘው፣ እንደዚሁም ደግሞ ሌሎችም ማህበራዊ ድጋፎችንና እርዳታዎችን፣ እንደዚሁም አባላትን በማሰባሰብ ደግሞ በርካቶችን የጉዞ አጋር እያደረገ ስለሚገኘው አንድ ተቋም ሀሳቦች እንለዋወጣለን። ተቋሙን በእርግጥ ሁላችሁም ታውቁታላችሁ። ዛሬ ግን ከተቋሙ ኃላፊዎች ጋር ሰፋ ያለ ቆይታ በማድረግ በጉዳዩ ላይ አንዳንድ ውይይቶችን እናደርጋለን። በቅድሚያ እንግዶቻችን እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ስቱዲዮ ድረስ ስለተገኛችሁልን እጅግ አድርገን እናመሰግናለን። ራሳቸውን ያስተዋውቁንና እንደዚሁም ከዛ ቀጥሎ ደግሞ ስለ ተቋማቸው ዓላማና ስለሚሰሯቸው ስራዎች እንደዚሁ እንተዋወሳለን። ከማን ልጀምር?
ከቀኝ።
መርሐባ። ጥሩ ነው። ከቀኝ ብለውኛል ኡስታዝ። ስለዚህ ከቀኝ እጀምራለሁ ማለት ነው።
ኸይር፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በማስቀደም ለመወዳ መረጃና መዝናኛ ኢማን እስላማዊ ማህበርን ለፕሮግራማችሁ ጋብዛችሁ ሀሳቦቻችን እንድናስተላልፍ ስለጋበዛችሁን በጣም ማመስገን እፈልጋለሁ። አህመድ መሐመድ ሳላህ እባላለሁ። የኢማን እስላማዊ ማህበር ወይም ኢማን Islamic Association ዳይሬክተር ነኝ።
መርሐባ።
ብስሚላህ ራህማን ራሂም፣ ሙሐመድ ዘይን ሼክ ኑር ሁሴን እባላለሁኝ። የኮሌጁ ኻዲም ነኝ ኢንሻአላህ።
ኢንሻአላህ። አልማዕሩፍ ላ ዩዓረፍ ይባላል። ያው ቀድሞ የሚታወቅ ሰው መልሶ ማስተዋወቁ እንኳን ብዙም እንትን አይደለም። መልካም። ኢማን እስላማዊ ማህበር እንግዲህ ኢትዮጵያ ውስጥ በጣም ሰፋፊ የሆኑ ስራዎችን እየሰራች ትገኛለች። ምናልባት ኢማንን ከዚህ በፊት አያውቁ የነበሩ ሰዎች ካሉ ለማስተዋወቅም፣ የሚያውቁትም ደግሞ update ወይም ደግሞ ተጨማሪ መረጃዎች ማግኘት እንዲችሉ ኢማን እስላማዊ ማህበርን እንደው መጠነኛ ቅኝት ብናደርግ።
እነዚህ ሁለት ችግሮች መነሻ ናቸው። እንግዲህ እነዚህን ነገሮች አይተን እስካሁን ድረስ በአሁን ሰዓት የሙስሊሙ ማህበረሰብ ተጨባጭ ስናየው በሁሉም ረገድ በትምህርቱም፣ በኢኮኖሚውም፣ በማህበረሰብም፣ በሲቪል ሰርቪስም ውስጥ ያለው ተሳትፎ ከቁጥሩ አንጻር መሄድ ከነበረበት ከ10% እና ከዛ በታች ነው ያለው። Then ይሄን ችግር እንዴት እንቅረፍ፣ እንዴት እንፍታ ብለን ስናስብ መንግስት ለማህበረሰቡ የሚያደርገው አስተዋጽኦ፣ ለማህበረሰቡ የሚያሟላለት መብቱን እንደተጠበቀ ሆኖ ማህበረሰቡ ደግሞ ለራሱ የሚያደርገው ነገር አለ ብለን በማሰብ ተቋምም የለንም ብለን ላለመጠበቅ በራሱ ኢማን እስላማዊ ማህበር የመሰረቱ ሰዎች ሁለት ነገሮችን ታሳቢ በማድረግ ተቋሙን መስርተዋል። አንደኛው በውስጥ ደረጃ ሙስሊሙ ማህበረሰብ እምነቱን እንዲያውቅ፣ መልካም ስብዕና እንዲኖረው፣ እንዲሁም የዱንያና የአኸራ ህይወቱ የተስተካከለ ያማረ ሆኖ ከአላህ ሱብሓነሁ ወተዓላ ጋር መገናኘት እንዲችል መስራት አንድ ዓላማ ተደርጎ መንፈሳዊ ዓላማው በዚህ መልክ አስቀምጧል ማለት ነው። ሁለተኛው ደግሞ ከሌሎች ማህበረሰቦች ጋር ነው የምንኖረው። እንደ ኢትዮጵያ multicultural ወይም ደግሞ የብዙ ብዛ ሃይማኖት፣ ብዛ ባህልና ብዙ ቋንቋዎችና ብሔሮች የሚገኙባት ሀገር ውስጥ እንደመሆናችን ምን አይነት አስተዋጽኦ ሊኖረን ይችላል፣ እንደ ሙስሊም ምን መስጠት እንችላለን የሚለውን በማሰብ ለሀገር ሰላም፣ እድገት፣ ልማት አስተዋጽኦ ማድረግ የሚችል ሙስሊም ስብዕናን ወይም ማህበረሰብን ማፍራትን መሰረት አድርጎ የተቋቋመ ማህበር ነው ማለት ነው።
በጣም ደስ ይላል። እንግዲህ መነሻችሁን ያደረጋችሁት የነበሩ ተግዳሮቶችና ክፍተቶችን በምን አይነት መልኩ መሙላት እንችላለን የሚል ጥቅል መነሻ አለው። ስለዚህ ከዛ ቀጥሎ ደግሞ የሰው የአንድ ሙስሊምን መንፈሳዊና ከዛ ደግሞ በሀገር ውስጥ በሚኖሩበት ጊዜ የእርስ በርስ መስተጋብሩን የሚቃኝ ወይም ያንን የሚያርቅ የሆነ ስርዓትን ለማስፈን ነው በዋነኝነት የእናንተ ዓላማ ማለት ነው። መልካም፣ ወደ እንግዲህ የኢማን እስላማዊ ማህበር ስራዎች መካከል አንዱ ቅድም ስታነሳውም እንደነበር ከትምህርት ጋር የሚገናኝ ነገር አለው። ያ ማለት መንፈሳዊ ትምህርትም አለ፣ እንደዚሁም ደግሞ ይሄ የአካዳሚክ የምንለው ትምህርት አለ። አካዳሚክ ላይ በኋላ ላይ የምትሰሯቸውን ስራዎች እናነሳለን። ግን ከመንፈሳዊ ትምህርት ጋር ተያይዞ ኢማን እስላማዊ ኮሌጅ ተቋቁሞ ለህዝቡ አገልግሎት መስጠት ከጀመረ እንግዲህ ጥቂት ጊዜ ቢሆንም በጣም ሰዎች ጋር ግን ተጽዕኖ ከፍተኛ የሆነ ማስተዋል ችለናል። ከዚህ በፊት የኢማን የእስልምና ጥናትና የአረብኛ ቋንቋ ተቋም በሚል ሊንቀሳቀስ ነበር። አሁን ደግሞ ደረጃውን ከፍ አድርጎ ስታንዳርዱን አሳድጎ ከተለያዩ ዓለም አቀፍ ዩኒቨርሲቲዎችም ጋር ጭምር በመገናኘት ኢማን እስላማዊ ኮሌጅ በሚል መንቀሳቀስ ጀምሯል። ዶክተር መሐመድ ዜን ይህንን ጉዳይ በተመለከተ እንደ ሀሳብ ብታካፍሉ።
ኸይር፣ ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ሁልጊዜም ሐቂቃ ይሄ ዒልም አካባቢ ላይ ያለ ነገር ብዙ ቢወራለት የሚያልቅ ነገር አይደለም። እውቀትና በሀገራችን ላይ አመጣጡን ስንመለከት ዒልም የሚለው ነገር ራሱ ከሌላው ዓለም ለየት ያለ ነገር አለው። እንዳመጣጥም መጀመሪያ ዒልም በኢትዮጵያ ላይ ነው የገባው። መዲናንም ቀድሞ ነው የገባው የመጀመሪያው አመጣጡ። ነገር ግን እንደ መርሐላው ስትመጣ ደግሞ በጣም ከባድ የሆኑ ችግሮችን አሳልፎ ከትውልድ ትውልድ እየተሸጋገረ በታላላቅ ዑለማዎቻችን በወቅቱ ከነሱ ጋር የነበሩትን ማህበረሰብ በመካደም ዛሬን አድርሰዋልና ዛሬ ላይ ያለው ትውልድ የድሮ ትውልድ አይደለም። ድሮ እንግዲህ ዒልምን እንዴት አድርገው አመጡት የሚለውን ነገር በተለያዩ ኪታቦች ላይ ስንመለከት በጣም ከባድ ነበር። በብዙ ስቃይ ነበረ። ከጫፍ እስከ ጫፍ አገር ውስጥ ራሱ እየተንቀሳቀሱ ሲሄዱ የነበረውና የእኛ ትውልድ ግን እንደዛ አይነት ትውልድ አይደለም። የሰብር ትውልድ አይደለም። ሐቂቃ ማት ብዙ ነገሮች አሉና እኛ ያደረግነው ዑለማዎቻችን አሻግረው ተቀባብለው ያመጡትን ካሪክለም ወደ ማዘመን ነው ያመጣ ነው። አሁን ላይ ቀለል ለማድረግ ያክል ማለት ነው። ይሄ ነው፣ አዲስ ነገር የተፈጠረ ነገር የለም። የድሮ እንዳልኩ ነው። ከጅማ ተንስተው ደዌ ሄደው ይቀራሉ። ከወሎ ተንስተው እስከ ሀረር ይኬዳል ይቀራል። አንድ መስአላ ለመጠየቅ 3-4 ቀን ሰዎች በበቅሎና በፈረስ እየሄዱ የሚጠይቁበት ዘመን ነበረ። ዛሬ ግን ያለውን ቴክኖሎጂ ተጠቅመን ጊዜን በመጠቀም ሁኔታዎችን በማቃለል ለዚህ ማህበረሰብ እውቀትን የማድረስ ስራ ነው ኢማን እየሰራ ያለው በአሁኑ ወቅት ላይ ማለት ነው። እንዳነሳ ሆነው ቀደም ሲል ተቋም ነበረ።
በትንሽ ፕሮግራም ነው የተጀመረው። የሀገሪቷ ችግር እጅግ በጣም ዘርፈ ብዙ ቢሆንም ትልቁ ትኩረት ሊሰጠው የሚገባው ኢማንም እንደ ማህበር ትኩረት ያደረገው በኮሌጁ ላይ ነው። ለምን ማህበረሰባችን በጣም ያስፈልገዋልና እውቀት ያለን ህይወት ውጥረት አለ። ሰው ከእጅ ወዳፍ የሚኖርበት ተጨባጭ ላይ ነው ያለው። በአሁኑ ወቅት ላይ ሄዶ እንደ ድሮ ቅርአት እንኳን ልቅራ የሚልበት ተጨባጭ አይደለም ያለው። ይህንን ነው ድሮ ገጠር ላይ ሲቀራ የነበረውን ወደ ዘመናዊነት አመጣ ነው። ያን በዘመናዊነት ስናመጣው የማድረሱን ሂደት ቀለል አደረግ ነው። ጊዜን ቆጠብን። ብዙ አመታት ገጠር ላይ የሚፈጀውን አሁን ጊዜን በመቆጠብ እውቀቶችን በመሰብሰብ በሚያውቁት ቋንቋ በመተርጎም እያቀረብን ነው የምንገኘው እንደ ፕሮግራም ማለት ነው። ቀደም ሲል ሰርተፊኬት ማለት ይሄ ተቋም ብለን ነበረ። ኢማን የአረበኛና የእስልምና ትምህርት ተቋም ነበረ። አሁን ደግሞ አንድ step ወደ ላይ ከፍ አድርገን ኮሌጅ ብለነዋል። ቀጣይ ፕሮግራም ላይ ስንገናኝ ደግሞ ዩኒቨርሲቲ ብለን እንመጣለን ኢንሻአላሁ ተዓላ። ሂደቱም እንደዛ ስለሚሆን ማለት ነው።
በአጭር ጊዜ እውን የሚሆን ይመስለናል።
በትንሽ ነገር ኢንሻአላሁ ተዓላ በትንሽ ነገር እንጀምራለን። በዛ መልኩ ነው እየሄድን ያለነውና በደንብ አድርገን አልሐምዱሊላህ ሁሉም ሰው ሰበቡን ያጣ ይመስለኛል። አሁን ላይ ስንጀምር በ class ዘርፍ ላይ ነው የጀመርነው። ሰዎች መምጣት የሚችሉትን ነበር እያስተናገድን የነበረው። ከዛ በኋላ ሰዎች እንደማይመቻቸው ስናውቅና በርካታ ሰዎች ፍላጎት እንዳላቸው ስንመለከትና የርቀት ብለው ፍላጎቱና ጥያቄው ሲቀርብ ለዛ ደግሞ በርካታ ወንድሞችን በማሳተፍ ከሪከለሙን ለርቀት በሚሆን መልኩ በአማርኛ በአፋን ኦሮሞ አዘጋጅተን አልሐምዱሊላህ አሁን በሁለት ቋንቋ ነው የምንሰጠው ፕሮግራማችንን እና ይሰፋል አጠቃላይ ቋንቋዎችን ቢኢዝኒላሂ ተዓላ በዛ መልኩ ነው ስንሰጥ የነበረው።
በጣም ደስ ይላል።
መጨረሻ ላይ ደግሞ ውጭ ሀገር ያሉ ወንድሞቻችንም ያስፈልገናል ለምን አንሳተፍም ሲሉ በዚሁ በማዘመን አሁን ደግሞ ኦንላይን ፕሮግራም ጀምረን በዛ መልኩ ነው ይህርን ያለ ነው። ወደ ዲፕሎማ ተሸጋግሯል። ወደ ዲፕሎማ ያሸጋገርነው ከውጭ ዩኒቨርሲቲዎች ጋር ከተፈራረምን በኋላ አሁን ወደ ዲግሪ ፕሮግራም ለመሻገር ስንል ኮሌጅ ብለን ሰይመነዋል ኢንሻአላህ ተዓላ።
በጣም ጥሩ። እንግዲህ በደንብ ሰፊ ሀሳቦችን እናነሳለን። አያልቅም አሰራሩንም ምኑንም እንዘርዝረው ብለን ካለን ማለት ነው። ግን ተመልካቾች የሚፈልጉትን ያክል ነጥብ እንደሚያገኙና ይህንን service ወይም ደግሞ አገልግሎት እንዴት እንደሚያገኙ በኋላ ላይ እናነሳለን። ወደ ኢማን እስላማዊ ማህበር ጥቅል ስራዎች እንመለስና ምን ምን activity ዎች ላይ ይሳተፋል ኢማን እስላማዊ ማህበር? ከዛም በተጨማሪ ማህበረሰቡንስ እንዴት ነው የሚያገኘው?
እንግዲህ በዚህ መነሻ ኢማን እስላማዊ ማህበር የዛሬ 17 ዓመት አካባቢ የተቋቋመ ተቋም ነው። ይህ ተቋም ሲጀምር ልክ ኢትዮጵያ ውስጥ እንዳሉ ማናቸውም መንግስታዊ ያልሆኑ ድርጅቶች ሁሉ ብዙ ተግዳሮቶችን ያለፈ ተቋም ነው። አንድ ግለሰብ ሆኖ ሁለት ግለሰብ፣ ሶስት ግለሰብ እያለ ያደገ ተቋም ነው። በአሁን ደረጃ ያለበትን ሁኔታ ስናየው ወደ 9 department ኦች ወይም የስራ ክፍሎች አሉት። በዋናነት የእስላማዊ ኮሌጃችን ትልቁ ነው። ከዛ ውጭ የእስላማዊ ተቋማት ግንባታ እንዲሁም የእስላማዊ ተቋማት አስተዳደር፣ የቁርአን ሂፍዝ ማዕከላት እንዲሁም ሌሎችን ስራዎች የሚሰሩ ሌሎች ተጨማሪ 5 department ኦች አሉት። በ coverage ደረጃ ወይም ደግሞ በተደራሽነት ደረጃ በአሁን ሰዓት በ8 አካባቢ ክልሎች ላይ እንሰራለን ካሉት አጠቃላይ ክልሎች ውስጥ በኢትዮጵያ ደረጃ። ከዚህ ውስጥ ወደ 9 አካባቢ branch ኦች አሉን ወይም እነዚህን ስራዎች ለመስራት 9 ቅርንጫፎች አሉን። ከነዚህ ቅርንጫፎች መካከል የሚገኙባቸውን ለመጥቀስ አዲስ አበባ ውስጥ 4 ቅርንጫፎች አሉን። ከዛ ውጪ 5ቱ በክፍለ ሀገር የሚገኙ ቅርንጫፎች ናቸው። በሰራተኞች ደረጃ በአሁኑ ሰዓት ከ50 በላይ ሰራተኞች በቋሚነት በተቋም ውስጥ ይሰራሉ። ነገር ግን በትርፍ ሰዓታቸው ደግሞ በተለይ በእስላማዊ ኮሌጁ ላይ በማስተማርና ሌሎች የበጎ ፈቃደኝነት ስራ የሚሰሩ ሰራተኞች በጣም በብዛት ይገኛሉ ማለት ነው። የኢማን አጋር ሆነው የሚሰሩ እነዚህን ያካተተ ስራ ነው።
ስራዎች ናቸው። በጣም ደስ ይላሉ። በተለያዩ ጊዜያት የምናያቸው የነበሩ በዘመቻ መልኩ ይሰሩ የነበሩ ተግባራትንም እንደዚሁ አይዘነጉም። እኛም በተለያዩ አጋጣሚዎች ስንሳተፍባቸው ነበር። በተለይ ወደ ገጠር አካባቢ ለሚገኙ ቁርአን ላልደረሳቸው፣ ኪታቦች ላልደረሷቸው ያንን የማድረስ፣ እንደዚሁም መስጂዶችን የመገንባትና የማስረከብ፣ የተሕፊዝ ማዕከላትን ገንብቶ የማስረከብ እንደዚህ ስራዎችም ሲሰራ እናውቀዋለን። ውጤቱንም እንግዲህ በተለያዩ አጋጣሚዎች እያሰብን እያየን ነው። እናንተም እንግዲህ ለማህበረሰቡ እያደረሳችሁ ነው። በተለያዩ አጋጣሚዎች ህዝባዊ ፕሮግራሞችን በማሰናዳት እና እንደዚሁ ማስታወቂያዎችን በመስራት በ social media ም ላይ ሪፖርቶችን ወይም ደግሞ የሰራችኋቸውን ስራዎች ለህዝብ በማድረስ እያደረሳችሁ እንደሆነ ማስተዋል ችለናል። እመለሳለሁኝ ወደ አንተ ዶክተር፣ እዚሁ ላይ ለመጨመር አሁን እስላማዊ ኮሌጁ በርካታ ተማሪዎችን እያስተማረ ነው የሚገኘው። ወንዶችንም ሴቶችንም በተለያየ ጊዜያት እያስተማረ ነው። ለተደራሲያን ወይም ደግሞ ለተማሪው ምቹ በሚሆን መልኩ እያሰናዷቸው ያሏቸው ፓኬጆች አሉ ወይ? ለምሳሌ በቀን ብቻ ነው ወይስ የማታም አለ? በርቀት አለ ወይ? በኦንላይን አለ ወይ? እንዴት ነው የምትሰጧቸው?
ኸይር ነው ማለት አሁን በምናየው ተጨባጭ ካለው ከማህበረሰብ ብዛት አንጻር በርካታ ስራዎች ሰርቷል ብዬ አላምንም። አሁንም ወቀሳ አቀርባለሁ ለማህበረሰቡ እና እኔ በሚፈልጉት መልኩ ፕሮግራሙ አለ፣ በሚመቻቸው መልኩ ፕሮግራም ተመቻችቷል። እፈራለሁ ነገ አላህ ፊት ሲቆሙ ሰበብ ያጣሉ ብዬ እፈራለሁ። ሐቂቃ class ላይ መማር የፈለገ ሰው ካለ ፒያሳ ላይ center አለን፣ ጀሞ ሰይድ ያሲን ህንፃ ላይ አለን፣ ቤተል ተቋም ስር ላይ አለን። ሌሎች አሁን ደግሞ ቦሌ ላይ እየከፈተን ያለ ነው። የትም ቦታ ሆነው በየትኛውም አገር ላይ መማር ለፈለገ ሰው እኛ ፍላጎቱ ካለ የመክፈት እድሉ ችግር የለብንም ነው። እኔ ሰዎች ሲደውሉ እንደዛ ነው የምላቸው። እንደዚህ ኢማን ፕሮግራም ፈልገናል ሲሉ አመቻቹ፣ እንቅፋቶች ከሌሉ የመክፈት ችግር የለብንም እንደዛ ነው የምንለውና class ላይ መጥቶ ፊት ለፊት ከኡስታዞች ጋር ሆኖ መማር ለሚፈልግ ሰው በሚፈልገው መልኩ መስፈርት እንኳ የለንም። የሚያጅበ ኪታቦችን ለመቅራት ቁርአን የጨረሰ ይሁን ነው የምንለው። ቁርአን ያልጨረሱትን ቁርአን መቅራት ወዳለባቸው ቦታ እናመላክታቸዋለን። ከዛ እንቀበላለን። በ class መማር የሚፈልጉትን በሚፈልጉት እድሜ ሁሉም ጾታ፣ ወንድም ብቻ ሴትም ብቻ የምንልበትም አጋጣሚዎች የሉም። በሁሉም ጾታ ሁሉም center ላይ በየትኛውም ቦታ ላይ መማር ይችላሉ። የርቀት ነው የሚፈልገውም ካሉ የተዘጋጀ ነገር አለ። በሚፈልጉት ቋንቋ ከኦሮምኛም ከአፋን ኦሮሞ መማር ይችላሉ። አይ በኦንላይንም ካሉ የተዘጋጀ ወንድሞቻችን አላህ ጀዛቸውን ይክፋላቸው። ለሪሳላ የተዘጋጁ ወንድሞች ቁጭ ብለው እየኻደሙ ነው ሐቂቃ ኢማንን እና ፕሮግራማችን አለ አሁንም ድረስ ዛሬም እስከ ጥር 30 ድረስ ይመስለኛል ማስታወቂያዎች ተለቀዋል። ለምዝገባ ወንድሞች ቁጭ ብለው እየጠበቁ ነው ያሉትና መመዝገብ አለባቸው፣ መማር አለባቸው። አንድ ዓሊም ደስ የሚል ነገር ሲናገር ሰማኋቸው የሆነ ፕሮግራም ላይ፣ አላህ ይወደኛል አይወደኝም የሚለውን ራስህን ስትገመግመው በዕልም ላይ ነው ያለሁት አይደለሁም ማለት ብቻ በቂህ ነው። በቃ ዕልም እየቀራ ከሆነ አላህ ይወዳል አትጠራጠረው ነው። من يرد الله به خيرا يفقهه في الدين ይላል ነቢዩ ዓለይሂ ሰላቱ ወሰላም። በዛ መልኩ ያስቀመጡትና ፕሮግራሙ ሰፊ ነው። በደንብ ማስፋትም እንችላለን። እኔ በሚሊዮን ቤት ሰዎች እንዲሳተፉ እፈልጋለሁ። ይሄ የኔ ፍላጎት ነው። ሐቂቃ መሆን ያለበትም እንደዛ ነውና ለምንድን ነው 5 ሚሊዮን 10 ሚሊዮን ህዝብ መጥቶ የማይማረው? የዛኔ 2000 3000 staff መጥቶ ሊያስተናግድ ይችላል። የህዝብ እንደመሆኑ ተቋሙም ተረባርበን ይሄ ትውልድ በሚችለው ቴክኖሎጂን ተጠቅሞ ለማህበረሰቡ እውቀትን ማሸጋገር ግዴታው ነው ብዬ አምናለሁ። መማርም ግዴታ ነው፣ ማስተማሩም ግዴታ ነው የሚሆነው።
መልካም። ቅድም ሰፋ ያሉ ሀሳቦችን እያነሳህልን ነበር። ከዛ ውስጥ ግን በጣም ማወቅ የምፈልገው ከኢማን ጋር ሰዎች መስራት ቢፈልጉ፣ ኢማንን ማግኘት ቢፈልጉ፣ የዓላማው ደጋፊ መሆን ቢፈልጉ እንዴት ነው ከህዝቡ ጋር መገናኘት የምትፈልጉት ወይም የምትችሉት?
ይሄ በጣም ሙሂም ጥያቄ ነው ያነሳህልኝ። ኢማን እስላማዊ ማህበር የኢትዮጵያ ሙስሊሞች ማህበር ነው። የማንኛውም ኢትዮጵያ ሙስሊም ቤት ነው። ስለዚህ ዓላማውንም ማሳካት ራሱ የሚቻለው በሙስሊሙ ማህበረሰብ እና በሙስሊሙ ማህበረሰብ ተሳትፎ ብቻ ነው እና አንዱ ትልቁ ዓላማ አድርገን ትልቅ የስራ ክፍልም ከፍተንለት እየሰራን ያለነው ጉዳይ የኢማንን የማህበራዊ መሰረት ማስፋት ነው። ስለዚህ ማንኛውም ሙስሊም ማህበረሰብ ከኢማን አገልግሎቶች በኢስላማዊ ኮሌጁም በኩል በሌሎቹም ማህበራዊ አገልግሎቶች በመስጊድ ግንባታው፣ በመድረሳ ግንባታ፣ በሌሎችም የዳዋ ስራዎች፣ በተለያዩ training ኦች ላይ ተሳትፎ አገልግሎቱን በነፃ የማግኘት መብት እንዳለው ሁሉ የኢማን አባል ደጋፊ ባለቤት ሆኖ ደግሞ ኢማንን ማገዝ ይችላል። ይሄ በተለያየ መልኩ ሊሆን የሚችልበት ሁኔታ አለ። አንደኛ በእውቀት በጉልበትም በጊዜውም ማንኛውንም service መስጠት የሚችልበት ሁኔታዎች እየተመቻቹ ነው ያሉት። በሰፊውም በአሁን ሰዓት 1 ሚሊዮን አባላት፣ እንግዲህ ኢትዮጵያ ሙስሊም በሚሊዮን ብዙ ነው፣ 40 50 ሚሊዮን እንበለው ትልቅ ነው። ግን ሚሊዮን አባላት የሚል campaign already ከጀመረን አመት አካባቢ አልፎታል።
በዚህ ሂደት ውስጥ ብዙዎች ተመዝግበው የተቋሙ አባላት እየሆኑ የተቋሙ ደጋፊዎችም እየሆኑ ነው ያሉት። አንደኛ ይሄ ተቋም ሊኖር የሚችለው በሙስሊሙ ጫንቃ ላይ እና ጫንቃ ላይ ብቻ ነው። አሁን ካለንበት ተጨባጭ አንጻር በተለይ የምንሰጣቸውንም አገልግሎቶች ጥራቱንና ደረጃውን በጠበቀ ሁኔታ ለማድረስ የግድ ከፍተኛ የሆነ ድጋፍ ያስፈልገናል። እኛ የምንፈልገው ነው ማለት ነው ይህንን የአባላት ጉዳይ። ስለዚህ እዚህ ላይ ሰፊ ስራዎች እየተሰሩ ነው። ምናልባት እያንዳንዱ ሙስሊም በር እያንኳኳን የምንመጣበት ሁኔታ አለ፣ ቆመን የምንጠብቅበት ሁኔታ ሳይሆን ማለት ነው። ስለዚህ ለዚህ ማህበረሰቡን በጣም በራችን ከፍተን እየጋበዝን ነው፣ እየጠራን ነውና እዚህ ላይ ሁሉም ዋጅብ እንደሚሆንበት እናስባለን። አዩብንም በዚሁ አጋጣሚ አባል እንዲሆን እንጋብዝ።
እኔ እንግዲህ የህይወት ዘመን አባል ለመሆን ተመዝግቤያለሁ ብዬ አስባለሁ። መልካም ነው። ያው ተመልካቾች ምናልባት የኢማን እስላማዊ ማህበር እየሰራ የሚገኘውን ስራ በዝርዝር በጥልቀት ማግኘት የምትፈልጉ ከሆነ ቀጥታ በአድራሻቸው በአካል እንደዚሁም በስልክ ቁጥሮቻቸው ደውለው ወይም ደግሞ በ social media ላይ ደግሞ በፌስቡክም በቴሌግራምም እንደዚሁ በ website ም ስራዎቻቸውና እየፈጸሙ የሚገኟቸው እያከናወኑ የሚገኟቸውን ነገሮች ማግኘት ትችላላችሁ። ዋና ቢሮአችሁ ጀሞ ሰይድ ያሲን ህንፃ አራተኛ ፎቅ ላይ ነው። ፒያሳ ደግሞ አዎ፣ ምናልባት የአስተዳደር አካላትን ማግኘት የሚፈልጉ ካለ ብዬ ነው። ስለዚህ ሁሉም ሰራተኛ ሙሉ መረጃ መስጠት ይችላል። በጣም ጥሩ። ስለዚህ በዋነኝነት በአዲስ አበባ አካባቢ ደግሞ የምትገኙ ካላችሁ ጀሞ አካባቢ ጀሞ ሰይድ ያሲን ህንፃ አራተኛ ፎቅ ላይ፣ ፒያሳ እንደዚሁ ኤሌክትሪክ ወርልድ ህንፃ ሶስተኛ ፎቅ ላይ፣ ቤተል ተቅዋ መስጂድ ሶስተኛ ፎቅ ላይ እንደዚሁ ማግኘት ትችላላችሁ። ትምህርቱን መከታተል ትችላላችሁ እያሉ ይገኛል። የመጨረሻ ከሁለታችሁም ሀሳቦች ልቀበልና ኡስታዝ በኮሌጁ አስመልክቶ የመጨረሻ ሀሳቦችን share ብታደርገን፣ እንደዚሁም ደግሞ የምታመሰግኗቸውና እስከ ዛሬ አብረዋችሁ የዘለቁ የቆዩ አካላት ካሉ ከነሱም ጋር እንደዚሁ thank you የምትሏቸው አካላት ካሉ እነሱን እሰጣለሁ። ዶክተር ካንተ
እስከ ዛሬም ያለው ነገር የሚመሰገን ነው። ማህበረሰባችን የተወሰነ ጥረት ያደርጋል። በተለይ አዲስ አበባ አካባቢ ላይ ያለና እኔ ጥሬ አጠቃላይ ለኢትዮጵያ ሙስሊሞች ማህበረሰብ በያሉበት አገር ላይም ሆነው ባሉበት ቦታ ላይ እውቀትን በምንም በምንም መንገድ መቅሰም አለባቸው ብዬ አስባለሁ። من أراد الدنيا فعليه بالعلم ومن أراد الآخرة فعليه بالعلم ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉንና የሁሉ ነገር መፍትሄ ነው። ሐቂቃ አሁን እንዲህ ላለው ቀውጢ እንኳን ሰላም እውቀት ቢኖረን ሁሉ ማህበረሰብ እውቀት ላይ የተሳተፈ ቢሆን አገሪቷን ማረጋጋት ይችላልና እውቀት ለቤተሰብም ለግለሰብም ለሀገርም ጠቃሚ ስለሆነ ኢማን ብቻ ባይሆን እውቀት ላይ ብቻ ሁሉም ሰው መሳተፍ መቻል አለበትና እቺ ነው አደራ፣ አንተም በልልኝ፣ በአንተ አንደበት አደራ በልልኝ። ሐቂቃና ሰው እውቀት ላይ ትኩረት ያድርግ። እንማር እንማር፣ የሚያልቅ አይደለም። ለሁሉ ነገር ውጤት የሚሆነው እውቀት ሲኖረን ነውና አደራችሁን። ኢማን ደግሞ በሯን ከፍታ ትጠብቃለች ሁሉንም ማህበረሰብ፣ ህፃን፣ ወጣት፣ ሽማግሌ፣ ሴት፣ ወንድ ለሁሉም ዝግጁ ነንና ለማስተማር ዝግጁ ነን። ዑለማን ለመሰብሰብ ዝግጁ ነን። ማህበረሰቡ ግን ይምጣለን። እቺ ነች የኔ መልእክት ኢንሻአላህ።
በእኔ በኩል መነሻ ላይ እንደ ሙስሊም ማህበረሰብ ያነሳሁት ነገር አለ። የሙስሊም ማህበረሰብ ተግዳሮቶች በጣም ሰፊ ናቸው። እኛ ግን በቁጥር በጣም ውስን ነን። ምናልባት ለሙስሊም ማህበረሰብ የሚሰራ ተቋም ቢቆጠር 10 ላይሞላ ይችላል። እንደ ሀገራችንና እንደ ሌሎች ሀገሮች context ስናየው almost የለንም ማለት ይቻላል። ስለዚህ ኢማን እንደ ተቋም ከሌሎች ተቋማት ጋር በትብብር ለመስራት እንዲሁም የሙስሊም ማህበራትን ኔትወርክ ተጠቅሞ በጋራ የመስራትም እቅድ አለን ወደፊት። ስለዚህ ሁሉንም በዚህ መልክ ወደ ቢሮአችን እየጋበዝን እኛም እየሄድን ልምድ share እያደረግን ያለ ነው። በኮሌጁ በ curriculum ኡ በተለያዩ ስራዎች ላይ ኢማንን ከፍ በማድረግ በመገምገም በማገዝ ያገዙን ዑለሞች፣ ምሁራን፣ ዳዒዎች በጣም በሰፊው ከኢማን ጀርባ ብዙ የኢትዮጵያ ልጆች አሉ። እነሱን በጣም ማመስገን እንፈልጋለን። አሁንም ከጎናችን ቆሙ ማለት እንፈልጋለን። በዚህ አጋጣሚ በቅርብ ሐምሌ ላይ አገር አቀፍ የሆነ የእስላማዊ ኤግዚቢሽን ለማዘጋጀት እያቀድን ያለ ነው። በዚህ ላይ በሰፊው የሙስሊሙን ጉዳይ ወደፊት አውጥተን ተደራሽ ማድረግ እንችላለን ብለን እናስባለን። በዚህ አጋጣሚ እሱን ለማጋበዝ እፈልጋለሁ።
መልካም፣ እናንተም ጥሪያችንን አክብራችሁ ፕሮግራሞቻችሁንና ያላችሁን ሀሳብ ለማካፈል ስለመጣችሁ እጅግ አድርገን እናመሰግናለን። እየሰራችሁ ያላችሁት ነገር ይበል የሚያሰኝ ነው። ሌሎችም ከእናንተ የሚማሩትና እናንተም ከሌሎች የምትማሯቸው ነጥቦች ስለሚኖሩ በዚህ ጉዳይ ላይ ማህበረሰቡን ማሳተፍ መቻላችሁ የሚያስመሰግናችኋል። እናንተም ስለመጣችሁ እናመሰግናለን። ተመልካቾቻችን፣ የኢማን እስላማዊ ማህበር እንግዲህ የስራ ኃላፊዎች እዚህ ድረስ መጥተው ሀሳባቸውን አካፍለዋል። መሳተፍ የምትፈልጉባቸውን አማራጮች በሙሉ አሳይተዋል። መማር የምትፈልጉ በትምህርቱ፣ ማህበራዊ ግልጋሎት ላይ መሳተፍ የምትፈልጉ በማህበራዊ ግልጋሎቱ፣ እንደዚሁም በአባልነት መቀጠል የምትፈልጉ በአባልነት ምዝገባው ላይ ሁላችሁም አሻራችሁን አኑሩ እያሉ እንግዲህ ዛሬ ከመካከላችን ተገኝተዋል። ጥሪያችንን አክብረው ስለመጡ እናመሰግናለን። እናንተም ስለተከታተላችሁን እጅግ አድርገን እናመሰግናለን። ከቀሪ የመወዳ መረጃና መዝናኛ ፕሮግራሞች ጋር አብራችሁ እንድትቆዩ ጋብዛለሁኝ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላህ ወበረካቱ። ሽክራን።
أهلا وسهلا.
አክረመኩሙላህ።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።